መንሀጁ ሰለፊያ ክፍል 28። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ولا أمن إلا للمتقين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله النبي الأمين، صلى الله وسلم وبارك عليه وعلى آله وصحبه أجمعين والتابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶች እንደምን አላችሁልኝ? ኢንሻአላህ መንሀጁ ሰለፊያ የተሰኘው ተከታታይ ትምህርታችንም ኢንሻአላህ ዛሬ በአላህ ፈቃድ እንደቀጠለ ነው። ይሄን ትምህርት እንግዲህ በተደጋጋሚ ጊዜ እንደተነጋገር ነው እያንዳንዱ ኡማ የሚሳፈርበትን መርከብ መለየት አለበት። ይህች ዓለም ብዙ ድግስ አላት። ብዙ ድግስ ሚሊዮን ዶላሮችን የምንታፈስበት የሲሕር ድግስ አላት። የውሸት ድግስ አላት። አላሁ አክበር። የዝሙት ድግስ አላት። የዛዛታ የጨዋታ ሰዎችን የምንታሞኝበት ለሁ ዱንያ እንግዲህ ለሁ ጨዋታ ናት ተብላለች። እነ እግር ኳስን፣ የፊልሙን ዓለም ብዙ የቆሸሹ ተግባራቶችን ስናያቸው ብዙ መርከቦች አሉ፣ የፈሳድ መርከቦች። እኛ ሙስሊሞች ደግሞ የሱና መርከብ አለን። አላሁ አክበር። ስለዚህ እዚህ የሱና መርከብ ላይ ለመሳፈር ቦታ መምረጥ ያስፈልጋል። የምንሳፈርበትን መንሃጅ መለየት ተገቢ ነው ማለት ነው፣ የግድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ምድር ላይ ምንም መንገድ እንዳንስት፣ መንሃጃችንን እንዳንስት ሁለት ትልልቅ ነገሮችን ትተውልናል፣ ቁርአንና ሐዲስን። በቃ እነርሱን ከያዛችሁ መቼም ቢሆን አትጠሙም አሉ። መቼም ቢሆን መንገድ አትስቱም አሉ። በአላህ አምር ላይ ቀጥ እስካላችሁ ድረስ ማንም አይጎዳችሁም ብለው ነቢያዊ ቃል ኪዳናቸውን ያሰፈሩባቸው ሐዲሶች በጣም ብዙ ናቸው። ተረክቱ ፊኩም አምረይኒ ለን ተድሉ ማ ተመሰክቱም ቢሂማ ኪታቡላህ ወሱነቲ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አጥብቃችሁ ከያዛችኋቸው ከትክክለኛው ጎዳና የማትጠሙበትን ሁለት ነገሮች በእናንተ ውስጥ ትቼ ሂጃለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ማና ማን ናቸው? የአላህ ኪታብና የኔን ሱና ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አሰይሐና ሐኪም በሙስተድረካቸው ዘግበዋቸዋል ይህን ሐዲስ። አላሁ አክበር። ይሄ መንሃጅ የተገነባው በእነዚህ ቁልፍ ጉዳዮች ነው፣ በቁርአንና በሐዲስ። ሌላ ምንም ጭቅጭቅ የለውም። በሁለቱም አገር በዱንያም በአኼራም የደስታ ህይወት፣ ተመቻቸ ህይወት ለመጎናጸፍ የፈለገ ሰው ከፊትና መራቅ አለበት እያንዳንዱ ሰው። ምክንያቱም በጣም ከባድ ስለሆነ የዲን የፊትና ባህር ውስጥ የገባ ሰው አላሁ አክበር በጣም አደገኛ ነው። ትልቁ ፊትና ብሎ ማለት የዲን ፊትና ነው። ሐቅን ለመቀበል ትንቅንቅ ልባችን ትንቅንቅ ውስጥ ሲገባ ሲዋልል ያ ነው ትልቁ ሽንፈት ለኛ። ዛሬ ላይ ሐቅን መቀበል ያቃታት ልብ ወላሂ ነገ ከነገ ወዲያ በቢድዓ ትሸነፋለች፣ በቢድዓ ትጨማለቃለች። እያየነው ስለሆነ ማለት ነው። ብዙ ወደ ፈሳድ የሚሄዱ ሰዎች ተዉ ባካችሁ ተመለሱ፣ አያዋጣም፣ ይሄ ጥመት መንገድ ነው ተብለው ሲለመኑ አሻፈረኝ ያሉ ሰዎች ዱንያ አኼራቸው ተበላሽቶ እንደገና በኋላ የጸጸት ህይወትን ነው የሚገፉት። በተለይ በተለይ የሱና ካባን ለብሰው ህብረተሰቡን ወደ ጥመት ጎዳና የሚጣሩ የጥመት ተጣሪዎች በበዙበት ዘመን የሱና ትጥቅ ያስፈልጋል። በቂ የሆነ የዲን ግንዛቤ እጅግ አስፈላጊው ጉዳይ ነው። ይሄን የምናገኝበት ብቸኛው መንገድ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም መንገድ መንሃጃቸው ነው ማለት ነው። እዚህ መንገድ ላይ ደግሞ አንድ ትልቅ ጉዳይ አለ ብለናል። ብዙ ጊዜ እየደገምነው ነው። አልሐምዱሊላህ መቀምቀም ያለው መዘምዘሚያ ድንበሩን እንዳናልፍ ቁርአን ሐዲሱን የምንከፍትበት የራሱ የሆነ ቁልፍ አለው ብለናል። መስተዋት አለው። ቁርአኑን ሐዲሱን የምንረዳበት የሰሓቦቻችን አረዳድ ቁልፉ ጉዳይ ነው ብለናል። እንዴት ተረዱት? ያ ምርጥ ትውልድ ይሄን የቁርአን አያ ይሄን ሐዲስ በምን አይነት ተረድቶ እንዴት ስራ ላይ አዋሉት የሚለው ጉዳይ ቁልፍ ጉዳይ ነው። ፈህሙ ሰለፍ። ኢንሻአላህ የዛሬው ትምህርታችንም እዚህ ላይ ነው የሚያተኩረው። ሊማዛ ፈህሙ ሰለፍ፣ ይሄ በጣም ቁልፍ ትምህርትም ስለነበር ነው። ለምን የሰለፎች አረዳድ ተመራጭ ሆነ? ይሄንን ማወቅ ተገቢ ነው። ብዙ ሰው የሚወድቅበት፣ ብዙ ሰው ከጥቅም ውጭ የሚሆንበት ትልቁ ችግር የሰለፎችን አረዳድ ተግባራዊ አለማድረጉ ነው። ሊማዛ ፈህሙ ሰለፍ፣ የሰለፎቻችን አረዳድ፣ የሰለፎቻችን ግንዛቤ፣ የሰለፎቻችን እያንዳንዷ የዲን ክዋኔያቸው ለምን ቅድሚያ ተሰጠው? ይሄንን ኢንሻአላህ ዛሬና ነገ ለማየት በአላህ ፈቃድ የምንሞክረው። ሊማዛ ፈህሙ ሰለፍ፣ የሰለፎች አረዳድ ለምን ቅድሚያ ተሰጠው? በሰለፎች መንሃጅ ላይ እንዴት ቁልፍ ጉዳይ ሊሆን ቻለ ብለን ብዙዎቻችን ጥያቄ ልንጠይቅ እንችላለን። አዎ፣ ይሄ የሆነበትን ምክንያት ኢንሻአላህ 9 ምክንያቶችን ማቅረብ ይቻላል ማለት ነው። ዞሮ ዞሮ ሰለፎች እነማን ናቸው የሚለውን ጉዳይ ከዚህ በፊት ያው በስፋት ተምረነዋል። ሰለፎች የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ሰሓቦች፣ እነርሱን በመልካም የተከተሉ ታቢዕዮች፣ የታቢዕዮች ምርጥ ተከታዮች አትባዑ ታቢዒን፣ ከዚያም እስከ መጨረሻዋ የውመል ቂያማ ሰዓቷ እስከምትቆምበት ሰዓት ድረስ ሰሓቦችን በመልካም የተከተለ የእነርሱን ፋና ተከትሎ ሱናቸውን በተግባር የዋለ ሁሉ ሰለፍ እንደሚባል ሁላችንም ግንዛቤ እንዳለን እገምታለሁኝ። እና የተመረጠበትን ምክንያት ነው ዛሬ ኢንሻአላህ ለማቅረብ የምሞክረው። ሊማዛ ፈህሙ ሰለፍ፣ ሰለፎቻችን ግንዛቤ እንዴት ሊመረጥ ቻለ? በሰለፍያ መንሃጅ ላይ፣ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ፣ በአህለ ሱና መንገድ ላይ፣ በሲራጠል ሙስተቂም መንገድ ላይ ከፊት ሊቆሙ እንዴት ቻሉ እነዚያ ምርጥ ትውልዶች የሚል ጥያቄ ሊነሳ ይችላል። ይሄ ብዙዎቻችን እኔም ሳላብራራው የተወሰኑ ምክንያቶችን ማቅረብ እንደምትችሉ ገምታለሁኝ ካሳለፍነው ተከታታይ ትምህርት አንጻር ማለት ነው ኢንሻአላህ። እንግዲህ ምክንያቶቹ አጠር አጠር ያሉ ናቸው። ዞሮ ዞሮ አብዛኛዎቹ ምክንያቶች ባለፉት ትምህርቶቻችን በስፋት የተተነተኑ መሆኑን ያው ከዚሁ ከወዲሁ እንድትረዱኝ እፈልጋለሁ። የመጀመሪያው ሊአነሁም አጥሀሩ ናሲ ሲረተን፣ ታሪካቸው ጽድት ያሉ ሰዎች ናቸው። ታሪካቸው ያልቆሸሹ ናቸው። በቢድዓ በሽርክ የማይጠረጠሩ ናቸው ሰሓቦች። አጥሀሩ ናስ በጣም ንጹህ ጽድት ያሉ ትውልዶች ናቸው እነርሱ። ታዲያ እነሱ ተቀዳሚ ያልተደረጉ ማን ሊደረግ ነው? ሰቢሉል ሙእሚኒን ብሏቸዋል እኮ አላህ ትናንት በሱረቱ ኒሳእ ላይ እንዳየ ነው። ገይሩ ሰቢሊል ሙእሚኒን አለ አላህ። መልእክተኛውን የተቀናቀነ የተጻረረ አለና እያስጠነቀቀ ሄደና ከሙእሚኖች ውጭ ያለን መንገድ የተከተለ ብሎ አላህ ጠቅሷቸዋል። እዛ ውስጥ ሙእሚን ተብለዋል። በጣም በብዙ ቦታ ላይ ቁርአን ላይ አላህ ስብሓነሁ ወተዓላ ንጽህናቸውን መስክሮላቸዋል። ወአዕመቁ ዒልመን ወአኽለሱ ናሲ ቁሉበን። አንዱ ምክንያት ይህ ነው። ሰለፎች ግንዛቤያቸው ቅድሚያ የተሰጠበት ምክንያት እንግዲህ በእውቀት በጣም የታነጹ አዕመቅ ናቸው፣ ጥልቅ የሆነ ግንዛቤ ያላቸው፣ ወአኽለሱ ናሲ ቁሉበን ልቦቻቸው በኢኽላስ የተሞሉ፣ እንደ ዛሬ እንደኔና እንዳንቺ ጊዜያዊ ስሜት የሚያሸንፋቸው፣ በጊዜያዊ ጥቅም የተደለሉ፣ በርካሽ ፍላጎቶች በዱንያዊ ፍላጎቶች የተሸበቡ አይደሉም። ርቆ ሐሳቢዎች ነበሩ። ልቦቻቸው በኢኽላስ የተንቆጠቆጡ ልዩ የኢስላም አምባሳደሮች ነበሩ። ስለዚህ አንዱ የእነርሱ ግንዛቤ የተመረጠበት ምክንያት ሙኽሊሶች ናቸው፣ አላህን ፈሪዎች ናቸው፣ ሁሌም ከሐቅ ጎን የሚቆሙ ናቸው። ስሜታቸውን አይደለም የሚከተሉት፣ ጭፍን ተከታዮች አይደሉም። የሐቅ ተከታዮች ሙኽሊሶች ስለሆኑ ይሄ የመጀመሪያው የተመረጡበት ምክንያት ነው። ሌላው ሁለተኛው ለአነሁም ሁለተኛው የተመረጡበት ምክንያት ወሊአነ አላህ እኽታረሁም ሊሱሕበቲ ነቢይህ ሰለላሁ ዐለይሂ ወሰለም፣ አላህ ስብሓነሁ ወተዓላ ለነቢዩ ዐለይሂ ሰላቱ ወሰላም ባልደረባነት መርጧቸዋል። ይህ ልዩ ክብር ነው። አላህ ቢፈልግ ኖሮ በፈለገበት ዘመን ነቢዩን ዐለይሂ ሰላቱ ወሰላም መላክ ይችላል፣ በፈለገበት ዘመን። ነገር ግን የእሱ ውሳኔ ሆነና በዚያ ዘመን ላካቸው፣ በሶሓቦቹ ዘመን። እነዚያ ምርጥ ትውልዶች በተፈጠሩበት ዘመን አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመካከላቸው ነቢይ አድርጎ ላከ። አላሁ አክበር። የዚህም ታላቅ ነቢይ ሰለላሁ ዐለይሂ ወሰለም ባልደረባ አደረጋቸው። ነቢዩንም ዐለይሂ ሰላቱ ወሰላም በደንብ ተንከባክበው፣ ዲኑን ተንከባክበው፣ አብረው ታግለው እስከ መጨረሻ ድረስ ፊ አቅጣሪ ልዓለም በሁሉም የዓለም ጫፍ ተበትነው ለዲናቸው ሲሉ ተደብድበው ተወግተው ቆስለው ልክ እንደኔና እንዳንቺ ገንዘቤ፣ ልጄ፣ ስሜቴ፣ ፎቄ፣ መኪናዬ ሳይሉ ለኢስላም ሲሉ ኖረው ለኢስላም ሲሉ የሞቱ ምርጥ ትውልዶች በመሆናቸው አላህ ሁሌም ከፊት እንዲቆሙ አድርጓል ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም ደረጃ በሚገባ እንደሚያውቁ ስለሚያውቅ ማለት ነው። ሶስተኛው እንደዚሁ ወጃሃዱ ማዐሁ ወዓረፉ ሲረተሁ ሰለላሁ ዐለይሂ ወሰለም፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብረው ታግለዋል። አብረው ነቢዩ ዓለይሂ ሰላቱ ወሰላም በዘመቱባቸው እያንዳንዷ ዘመቻ ላይ አብረው ተዋግተው በተግባር አሳይተዋል። ለዚህ ነው የነሱ ግንዛቤ ቅድሚያ የተሰጠው። እስላምን ኖረው በተግባር አሳይተዋል። ለተውሂድ ሲሉ ሞተዋል፣ ቆስለዋል፣ ገንዘባቸውን ትተው ስደት ወጥተዋል። ትልቅ ትግል አድርገዋል ማለት ነው። የነቢዩንም ዓለይሂ ሰላቱ ወሰላም ታሪክ በሚገባ ነበር የሚያውቁት። ወዓረፉ ሲረተሁ ሰለላሁ ዐለይሂ ወሰለም። ሌላው አራተኛው ወሊአነ አላህ ዘካሁም ወአትና ዐለይሂም ወረዲየ ዐንሁም ፊ ከሲር ሚነል አያት። አላህ ስብሓነሁ ወተዓላ በብዙ የቁርአን አያ ላይ ምርጥ ህዝቦች እንደሆኑ፣ ምርጥ ትውልዶች እንደሆኑ አላህ ምስክርነት ሰጥቶላቸዋል። በጣም በብዙ አያዎች ላይ፣ በቁርአን አያዎች ላይ ንጹህነታቸውን ምርጦች መሆናቸውን ከመመስከሩን ባሻገር አላህ እንደወደዳቸውም ተናግሯል። ከእነርሱ እንደወደደ እነርሱም ከእርሱ የተቀጠረላቸውን ጀነት እንደወደዱ የሚያሳዩ ብዙ የቁርአን አያዎች አሉ ማለት ነው።
ለምሳሌ በሱረቱ ተውባ አንቀጽ 88 ላይ አላህ ምን ይላል? ላኪን ረሱሉ ወለዚነ አመኑ መዐሁ ጃሃዱ ቢአምዋሊሂም ወአንፉሲሂም ወኡላኢከ ለሁሙል ኸይራት ወኡላኢከ ሁሙል ሙፍሊሑን ይላል አላህ። አላሁ አክበር። በገንዘባቸው በነፍሳቸው ምን ያክል ለኢስላም መስዋዕትነት እንደከፈሉ ሲገልጽ ማለት ነው። እጅግ በጣም የተመረጡ ምርጥ ሰዎች እንደሆኑ ነገ ስኬትም ነጃንም እንደሚጎናጸፉ ሲገልጽ ማለት ነው። ወሳቢቁነ ልአወሉን ሚን አልሙሃጅሪን ወልአንሳር ወለዚነ እተበዑሁም ቢኢሕሳን ረዲየላሁ ዐንሁም ወረዱ ዐንህ ይላል በሌላው አያ እዛው ሱረቱ ተውባ አንቀጽ 100 ላይ። እንደዚሁም ሱረቱል ከህፍ አንቀጽ 28 ላይ واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه ولا تعد عيناك عنهم ይላል። አሁንም ይሄ ሙገሳ ለሳቸው ነው። እንደዚሁም በሱረቱል ፈትሕ አንቀጽ 18 ላይ لقد رضي الله عن المؤمنين إذ يبايعونك تحت الشجرة አለ። አላሁ አክበር። በጣም በብዙ አያዎች ላይ አላህ ብቃታቸውን አረጋግጦላቸዋል። ስለዚህ እነዚህ ቁርአን የመሰከረላቸው ምርጥ ትውልዶች ግንዛቤያቸውም አንደኛ ደረጃ ሊሰጠው ችሏል ማለት ነው። ሌላው አምስተኛው ወሊአነ ረሱለላሂ ሰለላሁ ዐለይሂ ወሰለም አመረ ቢትባዕህም ወልኢቅቲዳእ ቢህም። ነቢዩ ዐለይሂ ሰላቱ ወሰላም አዘዋል እሳቸው እንድንከተል በእነርሱ እንድንመራ። ዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን እያሉ አደራ ሱናዬን የኔን ሱና አደራችሁን አጥብቃችሁ ያዙ፣ እንዲሁም የኔን ቅን አራቱን የኔን ቅን ኸሊፋዎች፣ የኔን ምትኮች፣ የኔን ሰሓቦች፣ የኔን ተከታዮች ሱና አደራችሁን ብለው ነቢዩ ዓለይሂ ሰላቱ ወሰላም አደራ ተናግረዋል ማለት ነው። ስለዚህ ይሄ ሁሉ ቁርአናዊ ሐዲሳዊ ሙገሳ የሚያሳየን እጅግ በጣም ታማኞች፣ እጅግ በጣም አላህን ፈሪዎች፣ እጅግ በጣም ለሱናና ለቁርአን ለኢስላም ለተውሂድ ጥልቅ ግንዛቤ እንዳላቸው ያሳያል፣ ያስመሰክራል ማለት ነው ኢንሻአላህ። ይሄንንም በሚያስመሰክር መልኩ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹን የሰለፎቹን መንገድ እንድንከተል ምስክር ከሰጡባቸው ሐዲሶች ሌላው ኸይሩ ኡመቲ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም ብለው ምስክርነት ሰጥቷቸዋል። በላጩ ኡማ እኔ የነበርኩበት ዘመን ነው፣ ከዚያ የሚቀጥለው ከዚያ የሚቀጥለው ብለው ምስክርነት ሰጥተዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄ እንግዲህ የሚያሳየው በፈህማቸውም እጅግ በጣም በላጮች ቀዳሚዎች እንደነበሩ መመስከር ይቻላል ማለት ነው ኢንሻአላህ። ሌላው ስድስተኛው ምክንያት ሊማዛ ፈህሙ ሰለፍ የሰለፎች ግንዛቤ የተመረጠበት ሌላው ስድስተኛው ምክንያት ወሊአነሁም መብተደዑ ፊ ዲንላህ። አላሁ አክበር። በአላህ ዲን ላይ በነቢዩ ዓለይሂ ሰላቱ ወሰላም ፍኖት ላይ ቢድዓን ቅንጣት ታክል አልጨመሩም፣ አላመጡም። አላሁ አክበር። ለምን ይመስላችኋል? መልሱ እኮ በጣም ቀላል ነው። አንድና አንድ ነው። ቁርአንና ሐዲስን ብቻ መመሪያቸው አድርገው ስለያዙ። ሁለት ነገሮችን ትቼላችኋለሁ፣ እነርሱን አጥብቃችሁ እስከያዛችሁ ጊዜ ድረስ አትጠሙም የሚለው መልእክት ውስጣቸው ስለገባ ሌላ ነገር አላስፈላጋቸውም። ሌላ ኮስሞቲክስ ማምጣት አላስፈለጋቸውም። Just ቁርአንና ሐዲሱ ላይ ብቻና ብቻ ተረጋግተው በዚያው ጠግበው ረክተው ሕይወታቸውን መሩ። ቢድዓ የሚባል ሳይነካቸው ነው ያለፉት። በኋላ የተጨማለቀው የተንሸዋረረው ትውልድ እየመጣ ሲሄድ ነው ደረቁ ቁርአንና ሐዲስ ሊያለዝበው የማይችል ትውልድ እየተፈጠረ ሲሄድ ነው ፈጠራ ነገር ወደ ዲን ሆዳም እየበዛ ሲሄድ፣ የዲን ደላላ የዲን ፖለቲከኛ እየበዛ ሲሄድ፣ የዲን ሆዳደር የዲን ቁማርተኛ እየበዛ ሲሄድ ቢድዓም መግቢያ ቀዳዳ አገኘ ማለት ነው። አላሁ አክበር። ዑለሞች ደፍረው ሐቁን መናገር ሲያቅታቸው ቢድዓ ትልቅ መደላደያ ቦታ መደላድል ፈጠረ ማለት ነው። ሰሓቦች ጋር ግን እንዲህ አልነበረም። በመካከላቸው ውዝግቦች እንኳ ቢኖሩ አላህ በቁርአኑ ባስቀመጠው መፍትሄ መሰረት በቁርአንና ሐዲስ ያክሙት ነበር። አለቃ በቃ። ዛሬ ላይ ግን ሙቀት ቀደመ ከእውቀት፣ መናናቅ በዛ። ሁሉም እኔ አዋቂ ነኝ አለ። ሙፍቲ በዛ። በተለይ በተለይ የ social media ሙፍቲዎች በዑለማዎች የሚፈቱ ጉዳዮችን ቀድመው መድረኩን ይዘው አጀንዳውን መጫወቻ ያደረጉት። ወላሂ የሰለፎችን መንሃጅ የሚፈለግበት ደረጃ ወደሚፈለግበት ቁርአን ሐዲሱ ወደ አለመለትና ወደ ግብ ወዳደረገለት ደረጃ መድረስ አልተቻለም። አሁን ላይ በጣም ብዙ ሽርክያቶች እየበዙ ነው። ቢድዓ ቦታ እያገኘ ነው። ለጊዜውም ቢሆን ማለት ነው። የፖለቲካ ካባ ይለብሳል። የጭፍን ተከታይነት ካባ ለብሰን በተለይ የምናደናግር ሰዎች ትክክለኛው ሱና ትክክለኛው ሐቅ መንገዱን እንዲስት በሚዲያ በገንዘብ በእውቀት በተለያየ እንቅፋት የምንሆን ሰዎች አላህን እንፍራ፣ አላህን እንፍራ። እያየን ስለሆነ ማለት ነው። በተለይ አሁን በቅርብ የመጣ አሱና የሚል ትልቅ የፈሳድ ጣቢያ የአሕባሽ ጣቢያ መከፈቱ ሁላችሁም ታውቃላችሁ። ቤተሰቦቻችንን ማስተማር አለብን። ሰዎችን ማስጠንቀቅ አለብን። አስቡ፣ ሱና አላሁ አክበር። ሱና ምንድን ነው ብለናል? በባለፈው ትምህርታችን አይተናል። አሱና የሚል ስያሜ ሰጥተውታል። ሐበሻ ቲቪ ነበር። እንደማያዋጣቸው ሲያውቁ በምን ሰየሙት? አሱና ብለው። አላሁ አክበር። ትልቁን የነቢዩን ዓለይሂ ሰላቱ ወሰላም ፍኖት ስያሜ ይዘው ግን የሚጣሩት ወዴት ነው? ወደ ጥፋት ነው። አላሁ አክበር። አጀንዳቸው ቢድዓና ሽርክ ነው። እህቶቼ ይሄን ያክል ቆሻሻ አካሄድ የሚካሄድበት ዘመን ላይ ዲንሽን ጨብጠሽ ካልያሽ በሱና ካባ በሱና ስም ብዙዎች ዲንሽን ሊነጥቁሽ አሰፍስፈዋል። እኛ ግን ተኝተናል። ሰው ለቢድዓ ሰው ለውሸት millions ዶላር አውጥቶ እየለፋ ነው። ዛሬ ግን አንቺ ቃል አላህ ቃል ረሱል አባት እናትሽ ከገቡበት የቢድዓና የሽርክ ኮተት ውስጥ ለማውጣት ትንቀጠቀጫለሽ። ሰዎች ለውሸታቸው ቆመው እያደሩ አላሁ አክበር። እኛ እንዴት ለሐቅ አንቆምም? እኛ እንዴት የነቢዩን ዓለይሂ ሰላቱ ወሰላም ፍኖት ቀን ከሌት ለምን ለመጠበቅ አንሰራም? አላሁ አክበር። ወላሂ ራሳችንን እናጽዳ። በዚህ አይነት አካሄድ መቼም ቢሆን ወላሂ አደራችን አንወጣም። ነገ አማም አላህ ተጠያቂ እንሆናለን። ከእንቅልፋችን መንቃት አለብን። ሌላው ስለዚህ እንግዲህ ያው ስድስተኛው ምክንያት እንዳየነው ሶሓቦች ወይም ሰለፎቻችን ፈጽሞ ቢድዓ ያልነካካቸው ስለሆኑ የእነርሱ ግንዛቤ ቅድሚያ ይሰጠዋል ማለት ነው። ሰባተኛው ወሊአነሁም ኸይሩል ኡመቲ ወአፍቀሁል ኡማ፣ በላጭ ትውልዶች ናቸው፣ በላጭ ህዝቦች ናቸው። እጅግ በጣም በእውቀት ከፍተኛ ደረጃ የተቆናጠጡ ትውልዶች ስለሆኑ ግንዛቤያቸው ቅድሚያ ይሰጠዋል ማለት ነው። ነቢዩም ዓለይሂ ሰላቱ ወሰላም ኸይሩ ኡመቲ ቀርኒ ሱመ አለዚነ የሉነሁም ሱመ አለዚነ የሉነሁም በሚል ምስክርነት ሰጥተዋል። ኸይሩል ኡማ ናቸው። አላሁ አክበር። ታዲያ ይህም እንደው እስኪ ሁላችንም ወላሂ በንጹህ ልቦና ነገሮችን እናወዳድር። ነቢዩ ዓለይሂ ሰላቱ ወሰላም ኸይሩል ኡመቲ ቀርኒ ብለው እየተናገሩ እንግዲህ አሳዲቁል አሚን ናቸው። እኔ አይደለሁም የመሰከርኩላቸው፣ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ታዲያ ማንን ነው መከተል ያለብሽ? እንደው በንጹህ ሕሊና ከጭፍን አመለካከት እንውጣና ይህንን መዝኖ ማንን ነው መከተል ያለብሽ? ማንን ነው አርአያ ማድረግ ያለብሽ? ተራ ፈላስፋን፣ ተራ ስሜቱን እንደየጊዜው የሚቀያየርን ጥቅሙን ርካሽ ፍላጎቱን እያየ የራሱን መንሃጅ እየሰነጣጠቀ በየጊዜው እንደ ስስት እየለዋወጠ ራሱን የሚመጣ መንገድን ነው መከተል ያለብሽ ወይስ የዚህን የምርጥ ትውልድ የሰሓቦችን መንገድ ነው መከተል ያለብን? በቃ ቀላል ነገር ነው ይሄ እኮ። በንጹህ ልቦና መረዳት ነው። ይሄ እኮ ህይወት ነው። እንሞታለን። ሁሉን ነገር ጥለነው እንሄዳለን። ማንም ዘላለም የሚቀመጥ ሰው የለም። በጣም የሚያሳዝነው ነገር ደግሞ ዛሬ እንሙት፣ ከቅጽበት ከሰከንድ በኋላ በእኛ ህይወት ምን እንደሚፈጠር አናውቅም። አላሁ አክበር፣ አላሁ አክበር። ሐታ እንዴት እንደምንሞት አናውቀውም። ወላሂ እንዴት እንደምንሞት ይሄ ተጨባጭ የእኛ የዕለት ከዕለት በየሰከንዱ የሚያጋጥመን ሁኔታ ሆኖ እያለ እኛ ግን ሱብሓነላህ ሓላችንን ለማስተካከል ትክክለኛ ዲናችንን ለመያዝ ሐታ አካሄዳችንን እንኳ ቆም ብለን ለመመርመር ወላሂ አንፈልግም ብዙዎቻችን። ወላሂ ትሞታለህ ወንድሜ፣ ወላሂ ትሞታለሽ፣ ወላሂ እንሞታለን ሁላችንም። ቀጠሮ የሚሰጠው ጉዳይ አይደለም፣ ይሄ የህይወት ጉዳይ ነው። ወላሂ ራሳችንን እናስተካክል። ካለንበት ሓል መውጣት አለብን። ሲጀመር ብዙዎቻችን ያለንበት ሓል የሰለፎች ሓል የሰለፎች አካሄድ አይደለም። በሁሉም ነገራችን ዒባዳችን፣ ወላሂ ሐታ እኔ ሰለፍይ ነኝ ብለን የምንናገር ሰዎች ራሱ ራሳችንን እንፈትሽ። እውነት ነን? ዒባዳችን፣ ዓቂዳችን፣ በሁሉ ነገራችን ሰለፎችን እንመስላለን ሰሓቦችን? No, never፣ የለንበትም። ወላሂ የምላስ ጨዋታ ብቻ። ስለዚህ ይሄ ወጣትነት ይሄ ሸባብ እንዲሁ መክሰር የለበትም። ፈጥነን ለኢስላም እንስራ ኢንሻአላህ እንደርሳለን። ሰዎቹ ወርቃማው ትውልድ የደረሰበት ደረጃ እዛ ላይ እንኳ ባንደርስ በቃ የእነርሱን አርአያ እንኳ ተከትለን ስራ መስራት አለብን። ሌላው ስምንተኛ ምክንያት ወሊአነሁም አዕለሙ ናስ ቢሉገት ልቁርአን ወቢተፍሲሪህ። ሌላው የእነርሱ ግንዛቤ የተፈጠረበት ምክንያት በአረበኛ ቋንቋ እጅግ በጣም የላቀ እውቀት ያላቸው ናቸው። ተወልደው ያደጉበት ቋንቋቸው ነው። አጣጥመው ፈስሓ ናቸው፣ ፉስሓ ናቸው ብዙዎቹ። አፍሰሑ ናስ በጣም fluently በብቃት ስንጥቅጥቅ አድርገው ቋንቋን የበሉ፣ ሳይበረዝ ሳይከለስ ቋንቋውን ከምንጩ ከቁርአኑ ጋር አብረው አስተሳስረው የኖሩ ናቸው። እንደ ዛሬው ዘፋኙ፣ አርቲስቱ፣ ፖለቲከኛው የአረበኛን ቋንቋ ብጥስጥስ ሳያደርገው በፊት እነርሱ ሁሉንም ብልቱን አስቀምጠው የሄዱ ሰዎች ናቸው። አላሁ አክበር። ዛሬ እየቆራረጠ እያበላሸ አይ ይሄ ማለት ይሄ ነው ቢልሽ እውነት እንዳይመስልሽ። እያንዳንዷ ነገር ወደ ኋላ ተመልሰሽ ነው check ማድረግ ያለብሽ። በተለይ ቁርአንና ሐዲስን ልንረዳ የሚገባው ያ ምርጥ ትውልድ ተረድቶ ከነቢዩ ዓለይሂ ሰላቱ ወሰላም ምላስ ላይ ተቀብሎ ባስቀመጠው በተረዳውና በኖረበት በተግባር በዋለበት አረዳድ መሰረት ነው። ለዚህ ነው የተመረጠው። አለበለዚያማ በየዘመኑ ብዙ ባለቅኔ ተፈጥሮ ነበር። በአረበኛ እንደፈለገ እንደ ኳስ አቀላጥፎ የሚጫወት ነገር ግን ፈጽሞ የአረበኛን ብልት ያላወቀ እንደየዘመኑ አረበኛ ላይ እንደ ኳስ ሲጫወት ኖሯል። ይሄ ማለት ይሄ ነው እያለ ነገር ግን በየዘመኑ የሚፈጠሩ የኢስላም አንበሶች ለሁሉም መልስ ሰጥተዋል፣ አስተካክለውታል። አልሐምዱሊላህ እስልምና ሙጀዲድ አያጣም። በየዘመኑ እየተፈጠሩ የቢድዓ ኮተቶችን የሚያራግፉ አላሁ አክበር። አንቺስ ለእስልምና ምን አለሽ አዲስ ነገር? ምን መጠበቅ ያለሽ?
ሙጀዲድ ለመሆን አትፈልጊም? የሰለፎችሽን ግንዛቤ ጠብቀሽ ያንን እንኳ ማስተላለፍ ይሄ እኮ ትልቅ ሙጀዲድነት ነው። የሰለፎችን ግንዛቤ ይዞ በዚያው መሄድ አዲስ ነገር መፍጠር አይደለም እኮ። በቃ ያንን ተቀብሎ ቅብብሎሽ ነው። ዱላ ቅብብሎሹ እኛ ጋር ደርሷል። ኢንሻአላህ ሁላችንም መስራት ይገባናል። ሌላው ኢንሻአላህ የመጨረሻው ዘጠነኛው ምክንያት ሊማዛ ፈህሙ ሰለፍ የሰለፎች ግንዛቤ የተመረጠበት ወሊአነ ረሱለላሂ ሰለላሁ ዐለይሂ ወሰለም ዘከረ አነ አልፊርቀተ ናጅየተ ሁም ማ ዐለይሂ ልየውም ሁወ ወአስሓቡህ ሰለላሁ ዐለይሂ ወሰለም። ነቢዩ ዐለይሂ ሰላቱ ወሰላም ፊርቀቱ ናጂያ ነገ ነፃ የምትወጣው ቡድን፣ ነገ ነፃ የምትወጣው ጣኢፋ ፊርቃ እኔ ያለሁበትና ሶሓቦቹ ያሉበት ዘመን ነው ብለው ስለተናገሩ ያንን ምርጥ ትውልድ አርአያ አድርጎ በሁሉም ነገር በዒባዳው፣ በግንዛቤው፣ በኢዕቲቃዳቸው አጠቃላይ ህይወታቸውን ሙሉ አርአያ አድርጎ መሄድ ተገቢ ነው ማለት ነው ኢንሻአላህ። ስለዚህ እነዚህ 9 ምክንያቶች እንግዲህ እንደሚያሳዩን ሊማዛ ፈህሙ ሰለፍ የሰለፎች ግንዛቤ ለምን ቅድሚያ ተሰጠው ለሚለው በቂ ምላሽ ይሆናሉ ማለት ነው ኢንሻአላህ። ስለዚህ በሰለፎች መንሃጅ ቁርአንና ሐዲስን ወደ ተግባር ስንለውጥ፣ ወደ ስራ ስናመጣ፣ ስንረዳ፣ ስንቀራ፣ ስናስተምር ሁሉ የእሳቸው ግንዛቤ ቅድሚያ ሊሰጠ ይገባል ማለት ነው። ቁርአኑን ስናይ ኢብኑ ዓባስ እንዴት ተረዱት፣ ቀታዳ እንዴት አስቀመጡት ብለን ማየት ይገባል። በተለያዩ አጀንዳዎች ላይ የተለያዩ ሰሓቦቹ ታቢዕዮቹ እንዴት ተረዱት፣ እንዴትስ አስቀመጡት የሚለው ወሳኝ ጉዳይ መሆኑን ልንገነዘብ ይገባል ማለት ነው። ሰላሙ ዓለይኩም።